Ladies and gents, welcome to Glow Maths። ዛሬ ቀለል ያሉ exercise ኦችን ቀለል ካሉ example ኦች ጋር part 3 revision on relation እናያለን። ምችት ድልት ብሏችሁ እንደምታዩት አልጠራጠርም። ቀለል አድርጌ አሳያችኋለሁ። መጽሐፋችሁ ላይ ያሉትን exercise ኦች በሙሉ እንገድላችኋለን ዛሬ። ታዲያ ይህንን ቀለል ብላችሁ የምታዩትን ቻናል ደግሞ subscribe አለማድረግ ደግሞ ትንሽ እንዴት ነው ይከብዳል። እያየኝ ነው እንዴ? Subscribe አድርገው እንጂ። Ladies and gents፣ እስቲ ዛሬ በጣም በቃ grade 11 part 3 ቀለል አድርገን እናያለን። Graph of inverse relation፣ notes፣ example፣ solving exercise ኦች እንዳለ በቃ exercise የተባሉትን በሙሉ ነው ድምጥማጡን የምናጠፋው። እንሰራቸዋለን በደንብ በተብራራ ሁኔታ ደግሞ ቀለል አድርገን ደግሞ graph ኦችን እንዴት አድርገን ነው የምንስለው የሚለውንም ነገር ደግሞ ቀለል አድርገን እናያቸዋለን። ቻናሉን ደግሞ subscribe አድርጉት፣ spread out አድርጉት እና ያው የተለመደው class ምናምን የዛጋችሁበት ነገር ሊኖር ይችላል። ለዚህ መታችሁ ፈታ እያላችሁ ነው ማለት ነው የምትማሩት፣ ቅድስ እያላችሁ ምናምን ነገር enjoy እያደረጋችሁ እንዲሆን ነው እኔ የምፈልገው። ስለዚህ ቻናሉ በተቻለ አቅም spread እንዲስፋፋ አድርጉት፣ subscribe ም አድርጉት። ያንን ለማለት ያክል ነው። Okay፣ እንቀጥል። Okay, in the Cartesian plane, in keeping with common usage, arrows are used to show positive direction ነው። በ Cartesian plane ላይ፣ Cartesian plane ማለት ያው coordinate system ነው አይደለ? Numbering system x እና y direction ን የሚያሳየን በሬኔ ዴካርት አማካኝነት የመጣው። ያው ዝንብ ቁጥርን ፈለሰፈች የምትለዋን thumbnail ን ወይ ደግሞ እሷን ቪዲዮ ገብታችሁ ማየት ትችላላችሁ። ያ Cartesian plane ወይ ደግሞ የ numbering system እንዴት እንደመጣ ማለት ነው። ስለዚህ ያንን ነው እየነገረን ያለው ነገር ምንድን ነው? እዚህ ላይ graph ኣችን ይሄኛው ወዴት ነው? ወደዚህ ነው። እነዚህ የሚያሳዩት arrow ዎች positive direction ናቸው ለማለት ያክል ነው። ብዙ የሚከበር ነገር የለውም። ሌላው ደግሞ if the boundary curve in the graph of a relation is not a part of the relation, it is shown using a broken line። በአንድ relation graph ላይ የምንመለከተው broken line ሊኖር ይችላል። ያ broken line የዛ relation member እንዳልሆነ ወይ ደግሞ ያንን ነገር include እንደማያደርገው ማሳያ ነው እያላችሁ ነው። ለምሳሌ ይሄኛውን graph ብንመለከት ይሄኛው ልክ እንደዚህ ልክ እንደዚህ ይሁን broken መሆኑ የሚያሳየው include አይደለም፣ ይሄ part include አይደለም እያለ ነው። ያንን ነው። ለምሳሌ solid ደግሞ ሲሆን included ነው። አሁን ይሄ solid ሆኖ እንደዚህ ወደ ታች ቢሆን ይሄኛውንም point ይሄኛውንም line እዚህ ላይ ያለፉትንም point ኦች በሙሉ ይጨምራል እያለን ነው። Broken ደግሞ ከሆነ member አይደለም ማለት ነው። ደግሞ በዛ broken line ላይ ያለፉት element ኦች በሙሉ member አይደሉም ስንል በ broken line እንገልጻቸዋለን ለማለት ነው። እሷን conceptually እንድትይዟት ነው። Okay, let's compare the graph of R and R inverse and see their relationship። ስለዚህ አሁን ወደ ዋናው concept እንመጣለን፣ ወደ ዋናው example እንመጣለን ማለት ነው። ስለዚህ አሁን እዚህ ጋ የተሰጠን relation አለ። የዚህን relation የ R ኡን እና የ R inverse ኡን በተመሳሳይ coordinate axis ላይ እስቲ graph ኣቸውን እንመልከት። በመጀመሪያ graph፣ የትኛውም አይነት graph ሲሰጣችሁ ወይም የትኛውም አይነት relation ሲሰጣችሁ graph ኡን መሳል የምትፈልጉ ከሆነ simple Shape ይመጣል ማለት ነው። ስለዚህ በቀላሉ point ኦችን በመውሰድ ልክ እንደዚህ አድርጋችሁ መሳል ትችላላችሁ ማለት ነው። ስለዚህ clear ስናደርገው X graph ነው አይደለ? Inverse ኡ ምን ይሆናል? በማንና በማ መካከል? በ positive y axis እና በ positive x axis መካከል እና በ negative square normal R ነው። R x is equals to y square ደግሞ R inverse ነው። የቱ ጋር ያችኛዋ ትመጣለች ወደዚህ። እንዴት ካላችሁኝ በቀላሉ በማየት ይኸውላችሁ፣ ብዙም ሳትለፉ ይሄኛው broken line ኑ ወደ ታች ነው የሚመጣው inverse ሲሆን፣ ምክንያቱም ይችኛዋን axis ሷን ልክ እንደ ወረቀት ላይ እንዳለ point አስቡትና እጥፍ ስታደርጉት ወዴት ትመጣለች? -2 እና 2 የ negative x axis ን ይዞ ከነበረ የ negative y axis ን ይይዛል። የ negative, I mean, የ positive ን y axis ን ይዞ ከነበረ የ x ን positive axis ይይዛል። ተመልከቱት። Zoom out ላድርግላችሁ። አያችሁት? እዚች ጋር negative x axis ላይ ነበር ያረፈው። እዚህ ላይ ምቱ ጋር አረፈ? Negative y axis ላይ። እዚች ጋር positive y axis ላይ ነበር ያረፈው። እዚህ ጋር ደግሞ ሲመጣ positive x axis ላይ ያረፈ ማለት ነው። ስለዚህ shift ነው የሚያደርገውና እጥፍ ስታደርጉት በቀላሉ ነው። በነገራችን ላይ ግን ደግሞ step ኡን ጠብቄ ይሄዳሉ የምትሉ ከሆነ ደግሞ shift በማድረግ ማለት ነው ወደ equation ኑን እንቀይረዋለን። ለምሳሌ እንዴት መሰላችሁ? Y less than x plus 2 ነበር አይደለ? Inverse ኡ ምን ይሆናል? X less than y plus 2። ከዛ በኋላ ምን ታደርጋላችሁ? X and y point ኦች መውሰድ አለቀ። እዚህ ጋርስ በተመሳሳይ በቃ y greater than or equal to x minus 1 ነበር አይደለ? Okay፣ ምን ይሆናል? X እና y ን ቦታ shift ማድረግ ነው። X greater than y minus 1 አለቀ። ምንም የተለየ የፈለገ ነገር ቢሆን እዚህ ጋር negative ቁጥር satisfy ሊሆን አይችልም አይደለ? አሁን y ን 0 የሚያደርገው ቁጥር x ማን ሲሆን ነው? Negative 1 ሲሆን አይደል? ከ negative 1 ውጭ ያሉ ቁጥር እዚች ጋር ብተኩ undefined ነው የሚሆነው equation ኑ። ስለዚህ ወደደም ጠላም ይሄ graph የሚጀምረው ከመች ነው? Y 0 የሚሆነው መቼ ነው? Y 0 የሚሆነው መቼ ነው? X negative 1 ሲሆን፣ negative 1 እዚህ ላይ። ከዛ ውጭ በተአምር ይሄ graph negative የሚሆንበት opportunity የለውም። ስለዚህ ወዴት ነው የሚሄደው? እንደዚህ እያለ ይሄዳል ማለት ነው። Clear ስናደርገው እንደዚህ ነበረች፣ negative 1 እንደዚህ እያለ ይሄዳል ማለት ነው። ከዛስ reflect ነው የምናደርገው አይደለ? R inverse ኡ ይሄኛው R ነው። R inverse ኡ ምን ይሆናል? Negative 1 x ላይ አይደለ ያረፈው? ማን ላይ ያርፋል? Negative 1 y axis ላይ። ስለዚህ ወዴት ነው እየሄደ ያለው? ወደ positive x axis። So እዚህ ጋርስ ወደ positive y axis ልክ እንደዚህ አያችሁት። Reflect ሲሆን እጥፍ ብታደርጉት እዚህ ላይ ያርፋል ማለት ነው። በማመካከል y is equals to x ደግሞ ይሆን አያችሁት። ልክ እንደዚህ አይነት shape ይሰጠናል ማለት ነው በቀላሉ። ይኸው ይኸው ይኸው። ይሄንን ወዴት ታመጡታላችሁ? X እና y point ን ቅደም መጀመሪያ ላይ ባሳየኋችሁ x እና y point ኦችን፣ የ x point ኦችን፣ ብዙ የሆኑ x point ኦችን፣ ያ ማለት ገና fresh ለሆናችሁ፣ beginner ለሆናችሁ graph እንዴት እንደሚሰራ።
Asymmetric ነው። ይህንን ራሱን ገልብጣችሁት ብትሰሩት አንድ አይነት graph ነው የምታገኙት። አንድ አይነት graph point point ውሰዱትና check አድርጉት። አንድ አይነት graph ነው ይመጣል። አንድ ላይ ራሱ ላይ ልጥፍ ብሎ ይሄ ማለት Improve ይሆናሉ ማለት ነው። ይመቻችሁ።